ኢትዮጵያን ማልበስ ከንግግር የዘለለ መሆኑን ወላይታ ሶዶ አካባቢ ስትመለከት ምድር አፍ አውጥታ ትናገራለች። የዛሬ 2-3 ዓመት ሶዶ ስንመጣ የነበረው የ green ትስስርና ዛሬ የሚታይበት level በግልጽ የሚታይ ነውና ምድር አፍ አውጥታ ልምላሜን እንደምትሻ፣ Green Legacy አስፈላጊ እንደሆነ፣ የሀገርን ውበት የሀገርን መልክ የሚቀይር ስራ እንደሆነ በወላይታ ሶዶ አካባቢ ያየሁት አጠቃላይ የመልክዓ ምድር ሁኔታ ሰው በውል መገንዘብ ቢቸገር እንኳን ስራ ከተሰራ ምድር መናገር መመስከር እንደምትችል ያየሁበት ዕለት ነው። ከአርባ ምንጭ ጀምሮ እየነዳን ነው የመጣነው እና አርባ ምንጭ አካባቢ fruit ከዚህ ቀደም ሙዝ፣ ማንጎ ይታወቃል። ወደ ወላይታ ስትመጣ ግን የነበረ ቢሆንም አሁን በየመንገዱ ያየነው depth ይሄ አዲስ ከ fruit ከ Green Legacy ጋር የመጣ ነገር ነው። መንገዱ በሙሉ እንዳየኸው ሙዝ ነው፣ ማንጎ ነው። ሰውም እንደ ምግብ የሚያቀርበው ፍራፍሬ ነው። በጣም ትላልቅ watermelon ም ጭምር በየመንገዱ እናይ ነበር እና Green Legacy ብቻ ሳይሆን ከ fruit ጋር ተያይዞ የተሰራው ስራ ምግብ በማበራከትም ምድር በመቀየርም ያለው ሚና በግልጽ የሚታይ ነውና ምድርም አፍ አውጥታ እንደምትናገር ያየሁበት ዕለት ነው። ከዚያ በተጨማሪ የወላይታ ሶዶ የሶዶ ከተማ የኮሪደር ስራ በእርግጥ ጅማሮ ላይ ነው ያለው።
መሰረተ ልማት ግንባታው የተስፋፋ ነው ያለው። መንገድ እንዳያችሁት median ኦች፣ walkway ዎች ሌሎች ከተማ እንደምናየው ትናንት በአርባ ምንጭም ዛሬም በሶዶ ያየሁት የኮሪደር እንቅስቃሴ ከምንተክለው ጋር ተሰናስሎ የአኗኗር ዘያችንን ከፍ እያደረገ የከተማ ውበት እየጨመረ እንደሆነ ያመላክታል። እንግዲህ የወላይታ ሕዝብ በሁለት ቁልፍ ነገሮች ይታወቃል። አንደኛ እንደ ማህበረሰብ በጣም ትብብር፣ ትግግዝ ያውቃል። እዚህም ይሁን ከዚህም ወጥቶ ሌላ ቦታ ቢሄድ በመተባበር፣ በመተጋገዝ፣ የአንዱን ድካም አንዱ በመሸፈን በጋራ በትብብር የመኖር ልምምዱ በጣም ጠንካራ ነው። ያንን ህብረት አሁንም በወላይታ ውስጥ ታያለ። ሁለተኛ በጣም ትጉ ሰራተኛ ህዝብ ነው። ስራ ይወዳል። በምንሰራቸው ስራዎች በሙሉ፣ አዲስ አበባ በሚሰሩ ስራዎች በሙሉ ይታያል የወላይታ እጅ። እዚህም ደግሞ የምታየው ያ የህብረትና ስራ ወዳድነት ልምምድ ከተማን በመቀየር፣ ገጠርን በመቀየር፣ ምድርን በማልበስ ከፍተኛ ሚና እየተጫወተ እንዳለ ይታያል። ኤርፖርት ተጀምሯል። እዚህ ሶዶ አቅራቢያ ላይ የተጀመረው ኤርፖርት ለወላይታ ብቻ ሳይሆን ለከምባታም፣ ለሀላላ ኬላም፣ ዳውሮ ለሚኖረው የቱሪስት ፍሰትም እንደ center ነው የሚያገለግል ነው። ለሶዶም፣ ለከምባታም፣ ለዳውሮም በጋራ ሊያገለግል የሚችል በቅርብ ርቀት ስለሚገኙ ያ የኤርፖርት እንቅስቃሴ መልካም ጅማሮ ነው። የኮሪደር መልካም ጅማሮ ነው። ምድር አረንጓዴ ሆናለች፣ አረንጓዴ ለብሳለች። በየቦታው fruit ኦች ይታያሉ። ትብብሩ መቀጠል አለበት። መትጋት መስራቱ መቀጠል አለበት። በአጠቃላይ እዚህ አካባቢ ከዚህ ቀደም ካየኋቸው የከተማና የገጠር የአኗኗር ዘዬዎች የገጠር ኮሪደርን ጨምሮ እየተጀመሩ ያሉ ጅማሮዎች ተስፋ ሰጪ ናቸው። በስፋት በየቦታው መንገድ ስራዎች አሉ። መንገዶች ከተጠናቀቁ፣ የገጠር ኮሪደር በደንብ ከተሳለጠ፣ ከተሞች ካማሩ፣ ምድር ከለበሰች፣ ምግብም ከሰጠች እንግዲህ ከኢትዮጵያ የምትፈልገውና የምትሻው ነገር ይሄ ነው። የማንሰራራት ዘመኗም በሁሉም መስክ በሁሉም አካባቢ በሚታይና በሚጨበጥ መንገድ እየተከናወነ እንዳለ ይታያል። በዚህ ተራራ ዛሬ ችግኝ ተክለናል። ከዚህ ቀደምም ተክለን ነበረ። ያው እንደምታየው ገነት ነው የሚመስለው። ይሄም ማስፋት ማበራከት ይኖርብናል። በጣም ጥሩ ቆይታ ነው በወላይታ ሶዶ የነበረኝ። ደስ ብሎኝ በደስታ እንግዲህ እመለሳለሁ ዛሬ። መንገዱም በጣም ደስ ይላል፣ ህዝቡም በጣም ደስ ይላል። ጅማሮ ስራዎቻችንም ተስፋ ሰጪና የሚያበረታቱ ሆኖ አግኝቻቸዋለሁ። አመሰግናለሁ።